መሰረት ያደረጉ ጥቃቶች በሁሉም የዓለማችን ክፍል የሚፈጸሙ የሰብአዊ መብት ጥሰቶች ናቸው። በዓለም አቀፍ ደረጃ ከሶስት ሴቶች መካከል አንዷ በሕይወት ዘመኗ አንድ ወይንም ሌላ አይነት ጾታዊ ጥቃት እንደሚያጋጥማት ስለ ጾታዊ ጥቃት የተጻፉ መዛግብት ይጠቁማሉ። የሴት ልጅ ግርዛት በሴቶች ላይ ከሚደርሱ እጅግ አሰቃቂ ጥቃቶች መካከል አንዱ ነው። በሴቶች ላይ የሚያደርሰው አካላዊ፣ ማህበራዊና ስነ ልቦናዊ ተጽዕኖ የትየለሌ ነው። ለዚህም ነው በሀገራችን ኢትዮጵያ የሴት ልጅ ግርዛትና ተያያዥ ጉዳዮች በኢፌዴሪ ወንጀል መቅጫ ሕግ አንቀጽ 565 እና አንቀጽ 566 መሰረት የሚያስቀጡ ተግባራት ሆነው የተቀመጡት። ይህች እንስት በአማራ ክልል በደቡብ ጎንደር ዞን በፋርጣ ወረዳ የምትኖር ሴት ነች። ግርዛት በሕይወቷ ላይ እጅግ ከፍተኛ ዋጋን አስከፍሏታል። ሴት ሆና የሴት ልጅ ጥቃትንም እየተመለከተች አድጋለች። በጣም ብዙ ታሪክ ያለሽ ልጅ ነሽ። ከኔ ጋር ቆይታ ስናደርግ ያን ተረድቻለሁ። ይህንን ታሪክሽን ደግሞ ለተመልካቾች ብታጋሪ ተሞክሮ ይሆናል፣ ሌሎች ይማሩበታል ብዬ ስላሰብኩኝ ነው እንግዲህ ዛሬ ላገኝሽ የሞከርኩት። ስለዚህ እንደ ወደ ጥያቄ ስገባ መቼ ነው ግርዛት የተፈጸመብሽ? ታስታውሻዋለሽ ጊዜውን? በአንቺስ ፍላጎት ነው? እስኪ ስለዛ ጫውቺ።
እኔ ግርዛት ሲፈጸምብኝ አላስታውስም ነበር። የተፈጸመብኝ በተወለድኩ በ7 ቀን ነው። የአካባቢው ግርዛት የሚካሄደው በተወለደ በ7 ቀኑ ነው። ቄደር ሲረጭ በ7 ቀኑ ነው። ግርዛትም አብሮ ቄደር የሚረጭ በ7 ቀን ነው። ግርዛትም አብሮ የሚካሄደው በዛን ሰዓት ነው። እና እኔ በዛን ሰዓት ግርዛቱን አላስታውሰውም ነበር። እኔ አድጌ እነሱ ህጻኖች ተወልዶ ግርዛት ሲፈጸም ሳይ ይሄ ግርዛት እኔ እንዲህ ነው ወይ እኔም ተገርዣለሁ ብዬ ወላጆችን ስጠይቃቸው አዎ ተገርዘሻል፣ እኒያን ካየሁ በኋላ አዎ ተገርዘሻል ሲሉኝ እንዴ በስማም ይሄን ያክል ነው ወይ? ምክንያቱም አካልን ያክል ነገር እንዲህ ተገልጣ ህፃኗ ቤተሰብ ሰው ሁሉ ተሰባስቦ ያ ቡና ድግስ ተዘጋጅቶ ያን ግርዛት ሲገርዙ ህፃኗ የፈሰሰው ሽንኩርት፣ ብረት ምጣድ ያ ተግሎ ያ ከተገረዘች በኋላ ከተቆረጠ በኋላ እንትኑ ሽንኩርቱን አግለው ወስደው ሆደው እዛ ብልቷ ላይ የተቆረጠውን አካል ትኩስ አረጉት፣ ደም እንዳይደማ እንዲሽር ተሎ ቁስሉ እንዲድን ተባለ። ከዛ በኋላ ወይ እኔ በጣም የሆነ ኩስትር አልኩና እዛ ላይ እንዲሁ የሆነ ስሜት ተሰማኝና እኔም ተገርዣለሁ ብዬ ወላጅ ሰው አዎ ተገርዘሻል እንደዚህ በ7 ቀን ስለሆነ እንኳንም አላወቅኩት እንኳንም አላየው። እኔ በጣም ነው የሚዘገንን እንቅፋት ሲመታን እንኳን ውሃ ሲያርፍብን ሲቆጠቁጥ እንዴት ነው የሚያደርገው? አሁን ሽንቷን ስሸና ይቺ ሕፃን ልጅ እንዴት ብላ ነው ሽንቷን የምሸና? እንኳን አላወቅኩት እንኳን አድጌ ይሄንን እንዲህ አልሆንኩ በሕፃን እንኳን መገረዙ ግን ለምንድን ነው ይሄ እንዲህ የሚደረገው? ለምንድን ነው እንዲሁ ለምን ቢቀርስ ምን ችግር ያመጣ ነበር ብዬ ስጠይቃቸው አይ ነውር እኮ ነው፣ አካባቢ ባህል እኮ ነው ልጅ፣ ይሄ እኮ መገረዝ አለበት ነውር ነው፣ አካባቢ ባህል አድርገን ከድሮ አያቶቻችን ከቅድመ አያት ሲወርድ ሲዋረድ የመጣ ስለሆነ ግርዛት ካልተገረዘ ጥጋበኛ ትሆናለች፣ ሴሰኛ ትሆናለች፣ በየሜዳው ትወርቃለች እየተባለ ይሄ ካልሆነ መጥፎ ነው እና ስለተገረዘች ነው እንዴ ጥጋበኛ ማትሆነው ዕቃ ማትሰብረው ሌላም ነገር ማትሰራው ስለተገረዘች ነው እንዴ ስላቸው፣ አዎ ያ ከሆነ በረድ ያለች ሰከን ያለች ልጅ ረገድ ያላት ልጅ ትሆናለች። እዛ ውጭ ደግሞ ለቄስ ሚስት ደግሞ አይገኝም። ለምንድን ነው ክብረ ንጽህና ማለት ነው። እንዲያ ካልሆነ ለቄስ ሚስት ለካህን ሚስት መሆን አትችልም። እና ከዚህ አንጻር ግርዛት የቆየ ነው።
ግርዛት ሲፈጸምብሽ አታስታውሽም፣ የ7 ቀን ልጅ ነሽ፣ እሱን እንኳንም አላስታወስኩትም ብለሽኛል። ግን እንደው ከዛ በኋላ ካደግሽ በኋላ ግን ሌሎች ላይ ሲደረግ ታያለሽ እና ለእነማን ናቸው ግርዛቱ ላይ የሚሳተፉ ሰዎች አካላት እንዴት ያሉ ናቸው? ሁኔታውን እስኪ አስታውሽ።
ያቺ ሕፃን ልጅ ስትገረዝ ከጉረቤት ጉረቤት ይጠራል። ቡና ጠጡ። በ7 ቀን ቄደር መረጫ ነው። ያ ሲገባ አራስ ሲጠይቅ የነበረው እየተመላለሰ እስከ 7 ቀን የቅርብ ጎረቤት የሆነ እናት አባት አለ፣ የቅርብ ጎረቤት አለ፣ አያቶች አለ፣ ሴት አማት ወንድ አማቶች ሁሉ ይሰባሰባሉ። እና እንደዛ በሆነ ባሉበት ሰዓት ያቺ ሕፃን ልጅ ተይዛ ሚቶቿም አሉ። ሚቷ የሴት የወላዷ እናት ትይዛለች። እናቴቷ ተኝታ ነው የምትይ እኮ አራሷ ተኛ አልጋዋ ላይ ነው የተኛችው። ግን የሚተየው አባትየው ያቀራርባል። የቅቤውን የሚተኮሰውን ሽንኩርቱን የሚላጠውን ለሰው ያቀራርባል። በጎን ቡና ይፈላል። ዝግጅቱ ያሰረ እንትን ድግሱ ብዙ ነው። ያ እየተበላ እንዲህ እየተውካካ ሕፃኒቱ ልጅ ግን አታውቅም ምን ጉዳት እንደሚደርስባት።
አንድም ሰው እንደው ተው የሚል የሚቃወም የለም።
የለም፣ ባህል ነው።
ባህል ወግ ልምድ ነው።
እንግዲህ አንቺ ነፍስ አታውቂም፣ የ7 ቀን ልጅ ነሽ ግርዛት ሲፈጸምብሽ፣ ኋላ ኋላ ግን መዘዙን ይዞ መጥቷል ነው የምትይው። እስኪ እሱን አጫውቺን። አሁን በህይወትሽ ላይ ምን አይነት የጤና ምን አይነት የስነ ልቦና ችግሮች አጋጠሙሽ?
Wow፣ ያኔ ምንም አላወቅኩም። ያኔ እኔ እንኳን አላወቅኩ፣ እሰይ ደስ ብሎኝ ነበር። እዛ ግርዛቱ የማይካሄድ ለምንድን ነው ብዬ ጠይቂያቸው ነበር አይደል? መጀመሪያ ላይ ግርዛቱ የሚካሄድ ባለ ከባል ጋር ስትሄጅ ባልሽ ይፈታሻል፣ ትዳር አትይዥም፣ እምቢ ይለዋል፣ ጥንጫ ትሆኛለሽ። እንዲያ ስለሚሆን ግዴታ መገረዝ አለበት። አሃ ይሄ ከሆነማ እኮ እንዴ መገረዝ ጥሩ ነው ማለት ነው።
ትዳርሽ እንዲሞቅ
አዎ ትዳር እንዲሞቅ ልጅ ወልጄ ቤት ይዤ እንድቀመጥ ጥሩ ነው ማለት ነው የሚለውን ታሳቢ አድርጌ ያው አይቀርምና ቤት መያዝ ትዳር መመስረት አይቀርምና ባላገባው በኋላ ግን ከትዳር ከሄድኩ በኋላ ከባሌ ጋር እንዲህ በግንኙነት ሰዓት ትዳር ቤት ልጆች መውለድ ምን ማለት ብዙ ነገር አለ። እንግዲህ ትዳር በጣም ትልቅ ነገር ነው።
በጣም
ቤት መያዝ እና በግንኙነት ሰዓት ምሸት ላይ እንዴ በጣም ፍላጎት የለኝም ከባሌ ጋር በቃ በብዙ ነገር በቃ እንደው ምሸቱ ባይመጣ እኔ ራሱ ዛሬ ሚካኤል ነው ባል ነው ሰቀቀኑ ስላለኝ እንዲያ በሚሆንበት ሰዓት እንዴ አዎ እንደው በቃ ዛሬ በቃ ባል ነው ሚካኤል ነው ነገ ማርያም ነው እንዲህ እያልኩ ያን ያህል ትዕግስቱ ያን ያህል ግን እንዲያም ሆኖ ለመኖር ሲባል ትዳር ቤት እንትን ለመባል ሲባል ሁሉ አንዳንዴ ሁሉ ሳይኖር ሁሉ እኮ የወር አበባ ነኝ ቁምጣ ለብሼ ሁሉ ተኛ ነበር።
በሃይማኖት በዓላቶች ታሳብቢያለሽ፣
ይሄን አሳልፈው ነበር። እንደዚህ ነው እና ጠላቸው ማለት ነው።
ጥላቻው ማለት ነው።
ምክንያቱም ያ ሰቀቀኑ ግንኙነት ሊፈጸም ሲል ህመሙ ስሜቱ በጣም ውስጥ ላይ እንኳንስ ደስ ሊያሰኝ ምን ሊሆን በዛን ሰዓት ግን ምንድን ነው ይሄ ነገር ችግሩ? ባሌ ሊፈታኝ ነው ወይስ ደግሞ ሌላ ውሽማ ሊይዝ ነው ወይም ደግሞ በቃ ሰዶኝ በቃ የራሱን አማራጭ ሊወስድ ነው። እኔ ምንድን ነው የምሆነው? እሰመ ከሌላ ባልም ብሄድ የሆነ ዙሮ የሚያጋጥመኝ። ስለዚህ ምንድን ነው አማራጭ፣ ምንድን ነው ማድረግ ያለብኝ አልኩና በጣም ውስጤ በጣም ተጨነቀ። ከዛ በኋላ ደግሞ መቼም ተብሎ ተብሎ አይቀርምና ወደ መውለዱ ወደ ማርገዙ ደግሞ እንደምንም ተብሎ እየተባለ መውለድ አለና ወደ እርግዝና ገባሁ። አርግዤ ያው ወራት የደረሰ ምጥ መውለድ የለም ይመጣል ይመለሳል። ቅጠል ምሳና ቅጠል ነው ተቆርጦ ተቆርጦ እንዲህ ወልወሉ ላይ እዛ ተጎዝጉዞ እኔም በረከካለሁ፣ እነሳለሁ፣ እቀመጣለሁ፣ ተኛለሁ። እንደውም አልሆነ የለኝም እንዲጎነበስና በዚህ በኋላ ዘው እንዲህ በይ ተንበርከኪ እንዲህ በይ እየተባለ ብዙ ውጣ ውረድ ብዙ እንዲያ ሲሆን 6 ሰዓት ሞላ። አሁንም አልሆነም። የለም ይመጣል ደርሷል፣ ገፊ አሁን እበይ ወይ እንደዚህ በይ የለም። አደርኩ እንዲያ ብዬ ያ የህመሙ ስሜት ስቃዩ ምን እያለ አደርኩ። ጧት 12 ሰዓት ሲሆን የአካባቢ ጉረቤት ሰው ተለመነና እንዲያ ብሎ ቡና 30 ጊዜ ቡና ፍሉ ነው የሚባል የጉረቤቱ ሰው ተሰብስቧል። ያ ቡና ይፈላል። ከዛ በኋላ ያየሁት ስቃይ ያ ስሰፋ ያን እንዲህ እያደረገ እንግዲህ ድሪቶ ጨርቅ ሲሰፋ ተቀዶብን ልክ እንደዛ ማለት ነው። ያ ሲሰፋ ያ ስቃዩ ያ ህመሙ እርርርር በዛን ሰዓት ምኑ ሁሉ ትዝ አለኝ። የመጀመሪያው ግርዛትን ያስታወስኩት ያኔ ነው። ያ በየሰባት ቀኑ ግርዛት ያኔ መጣልኝ። ምን ነው እንደጋን ጊዜው አሁን እንደዚህ የማላውቀው ቢሆን የማልሰማው ቢሆን ይሄን ስቃዩ ይሄን ያክል ነው ወይ ማቱ ስቃዩ ፈተናው ይሄን ያክል ነው ወይ? ያ ተሰፋ ተቆረዛ ወደ ቤትም ስሄድም በወጉም መተኛትም በወጉም መቀመጥም አልቻልኩም። በቂጤ መቀመጥም አልቻልኩም። ምንድነው የሆነው? እንደተኛው ነው የሚያጎርሱኝ። ከዛ በጧትና ማታ ደግሞ በጥረጭ ውሃ ሙቅ ውሃ ዘፍዝፊው ሽቦው እንዲለቅልሽ ተባለ። ያን ሂጀ ከቤት ሂጀ ሁሉ እንግዲህ የራስ እንክብካቤዋ ሁሉ አይልም። የኔ ግን ስቃዩ ነው ስቃዩ ነው በቃ ስቃዩ ነው። ያ እንደ በወጉ ራስ መጉረስ መብላት የለም።
በምን ምክንያት ነው ይሄ?
በግርዛቱ ምክንያት ነው። ግርዛቱ ያ የተገረዝኩት ያ እንደ ልብ እንትን አልላለ ያ እዛ ላይ ጠባሳ ለምጥ ተቀምጦበታል ነው ያል።
ወለድሽ፣ መውለድ አይቀርም ወለድሽ፣ እንዴትም ከነስቃዩ ወለድሽ፣ ሴት ልጅ ወለድሽ። ልጅሽን አስገረዝሻት? እንዴት አረግሽ?
ልጄንም ማዛ በኋላ ያን ሁላ ስቃይ ፈተና የው እኔ የኔ ልጄ አሁን በሚወለድበት ሰዓት ሴት የተወለደችው በ7 ቀኑ ቄደር እንደዚህ ሲመጣ አሚቴ አይ እህል ውሃ ዝግጅት የለም እኛ ቤት ባጋጣሚ
እንጂ ግን አንቺ ወሰንሽ ልታስገርዣት?
እኔ ተገርዤ ያ ሁላ ጣጣው እንትን አልኩና ባህሉ ነው ብዬ እኔ ተገርዣለሁ። ይቺ ልጅ ደግሞ እንደኔ ነገም ይሄ ጣጣ ያመጣባታል የማርያም ግርዝ ናት ወይም እንደዛ ናት እንዳይባል አይደለችም ታይታለች፣ መገረዝ አለባት ባህሉ የለም መቼስ እኔ ለምን የሚለው ደግሞ መጡ ሚቴም አንቺ ተገርዘሽ የለ ለምንድን ነው እሷ የምትቀረው? እህል ውሃ የለም። እህል ውሃ ባለመኖሩ ምክንያት ሳትገረዝ ተረፈች።
ተረፈችልሽ።
እሷ።
ግን ወስነሽ ነበር።
አዎ፣ ባህሉን ወጉን ልምዱን አለ ያን ሁላ ሆኖ የአካባቢውን ማህበረሰቡን እንዴት ነገ ደግሞ ሳትገረዝ ብትቀር ደግሞ እንዲሆን አይደለም ያገልብኛል።
ለምን ወሰንሽ? አንቺ ያን ሁሉ ስቃይ ደርሶ ያገልብሻል።
አልተገረዘችም እኮ በማህበረሰቡ ነገ ክብር የላትም ረድኤት የላትም እንደዛ እንዳትባል ይሄ ልጅ አካባቢ ውጭ እንዴት ትሆናለች?
ልጅ መውለድ ላይ በጣም እንደተቸገርሽ የማህፀን ጥበት ተብሎ እንደተፈተንሽ ነግረሽኛል። ምናልባት ከወር አበባ ጋርስ ወር አበባ በሚመጣበት ጊዜ የሚሰማሽ ስሜት ህመሞች ነበሩት?
የወር አበባ በሚመጣበት ከማህፀን አልፎ እኮ እንደው የኔ ስቃይ ብዙ ነው እናቴ፣ እንደው የኔ ስቃይ ከዛ ከማህፀን ጥበት በኋላ እኮ ደግሞ ሁለተኛ ሶስተኛ ልጅን ስወልድ ደግሞ ሆዴን እኮ ኦፕሬሽን ሆኛለሁ። ደግሞ ኋላ ከዚህ አልፎ ደግሞ አንድየው ምን ሆኗት ነው ደግሞ እያልኩ ስል እኮ ደግሞ አይ እድሜሽ እየገፋ እያረጀ እየሄደ እኔ የበለጠ 10 ልጅ ይወለዳል እንዴ እዛም በላይ ይወለዳል። እኔ ምን ሆኜ ነው? ለምንድን ነው እኔ ለኔ የተለየ ነው እንዴ? እድሜሽ እየገፋ ይሉኛል። ገና በሶስት ልጅ ነው እንዴ? እንደው አሁን እኮ መውለድ ሁሉ እንደው ለምን እኔ ብቻ ይሁን እኔን ይባርክልኝ ወደ ማለት ሁሉ እኮ እየገባው ነው። የወር አበባ በሚፈስበት ሰዓት ሁሉ የሆድ ቁርጠት፣ ፍኜን የመተፍተፍ፣ እንደው ምግብ ሁላ እንዴት ልበል። አንዳንዴ እኮ ሙቋ ሁላ እንትን ብለን በሃይላንድ አደርግና እዚህ ላይ እንዲወርድ ሰላም ይሰጠኝ ይሆን የሚለው ሁላ ሎርስ ቁጭ ብድግ እንደው የሚያደርገኝ ሲጥ ሁሉ ያን ሁላ እጠቀማለሁ። እና ስቃዬ በመገረዜ ምክንያት ስቃዬ በጣም ብዙ ነው። በጣም በጣም አሰቃቂ ነው። በቃ
በጣም ብዙ ፈተናዎችን በመገረዝሽ ምክንያት ተጋፍጠሻል። አሁን ግን ያገኘሁሽ ActionAid የሚባል ድርጅት ውስጥ ተሳታፊ ሆነሽ ማህበረሰቡን እያስተማርሽ ነው። እንዴት ወደዛ ገባሽ? ምን እየሰራሽ ነው? በደንብ እሱን አጫውቺኝ።
አዎ፣ እንደው ይሄ ActionAid የሚባል ድርጅት ሲመጣ እንደው ብዙ ስቃይ ብዙ ፈተና እኔ ስላየሁበት እንደው ማን ይሄድ ምን ያህል ስባል እዛ ላይ አይ እንደው እኔ ስቃዩንም ፈተናውንም እኔ ላይ ስላለፈ እንደው ብዙ እንደው ነገ ራሴን እንደተሞክሮ እያደረኩም ማስተማሪያ እኔ እንዳስተምር ችግሬን እየገለጽኩ እንዳስተምር ስለ እንደው እኔ በሄድ አልኩኝ። ትህር ጥሩ ነው፣ እውነቷን ነው። አዎ ተሞክሮማ ካለ ተሞክሮዋን እየገለጸች ነገ ምክንያቱም ማህበረሰቡ ላይ የራስን ተሞክሮ ሲገልጹለት ሰው ያዳምጣል። ቅድሚያ ከራስ ሲሆን አሃ እያለ የራሱን ከዛ በኋላ ችግሩንም ያወጣል። ከዛ ውጭ ግን እንደው እንዲህ ያልሆነ ሰው እኔ ምን ሆኜ እኔ ምን አልደረሰብኝ ምን እሆናለሁ ሲል ስሜቱን ስለማያውቁት የሚያንጸባርቅ አይኖርም።
ስሜቱን አያውቁትም።
እና ሂጃ ActionAid ይሄን በቀበሌያችሁ 50 ማህበረሰብ መልምላችሁ ከተለያየ ከሃይማኖት አባት፣ ከእድር፣ ከወጣት፣ ከእናቶች፣ ከባህላዊ ገራዦች እየተውጣጣ እነዚህን አማክላችሁ 50 ሰው መልምላችሁ እንድታሰለጥኑ ተብሎ ስልጠናው ተሰጠን። እዛ ማህበረሰቡ ሄደን ይሄንን በተባልነ በተነገርነው መሰረት ፕሮጀክቱ በሰለጠነን መሰረት እዛ ማህበረሰቡ ገጠር ቀበሌ ላይ ነው። ከዛ ወርደን ገራዦች ከችግሩ እንዲቀረፉ እንዲያውቀው ገንዘብ ብር እየተከፈላቸው ነው የሚገርሱ እና ከዛ ላይ ተገኝተው ትምህርቱን ማድመጥ አለባቸው ተብሎ ከተለያየ ደብር የተለያየ ሰዎችን መልምለን 50 ሰው ስናሰለጥን እኔ የራሴን ተሞክሮ የሴት ልጅ ግርዛት አስከፊ እንዲህ እንዲህ ነው። ከጎጂ ልማዳዊ ድርጊት የሴት ልጅ ግርዛት አንዱ ነው። ስለዚህ የራሴን ተሞክሮ ስነግራቸው የራሴን ስል ዝግንን ብለው እንደ ፍዝዝ ብለው ካዳመጡ በኋላ ኧረ እኔም እንዲህ ያለ ችግር ደርሶብኛል እንዳንቺ። ወንዶችም አሉ። ከዛ ላይ እኮ የተጽዕኖ ፈጣሪ የሚባል የሀገር ሽማግሌዎች አሉ። የሀገር ሽማግሌ ማለት እንግዲህ የሚያስታርቅ ሰው ይሄ ማስከፊ ነው ብሎ የሚገላግል ተጽዕኖ ፈጣሪ የምንላቸው እነሱ አሉ። ይሄ ችግርማ ለካ ምን ነው ይሄ ፕሮጀክት ቀድሞ ቢመጣ ኖሮ እንዲህ ሁላ
ግን እዚህ ላይ ለመምጣት መጀመሪያ እንደው የፈተነሽ ነገር የለም? ቶሎ ተቀበለልሽ ማህበረሰቡ? እንደው
ፊት ላይማ የለም። እዲያ ውሻ በበላበት እንደው ይጮሃል። ደግሞ ወዳ አንዳንድ ልቅምቃሚ ነገር ቀምሳ መታልኝ መሰል እንግዲህ ደግሞ እንደው ልትለፈልፍብን ነው። እስቲ እናዳምጣት ምኑን የጣመ ወግዘው ይሆን እንዲህ ወደዚህ ስንሰብሰባ ኑ ተብለን ስንባል እዲያ መቼም እንደው ምኑ እንድንባል ይሆን ወይ አንዱን ይሄን ዕዳ ክፈሉ ወይ ይሄን በሉ። ሀዛኔ ወደ ስልጠናው ስጀምር ያን 50 ማህበረሰብ ቦታ አመቻችቼ ምናምን ActionAid በተሰጠኝ እንደዚህ እንደዚህ ነው ብዬ ራሴን አስታውቄ ገለጻ ሳደርግ እዲያ ህዳ ቤስ ምን እንደው ባንዲቱ ለቃቅማ መታልኝ መሰለኝ።
ቶሎ አልተቀበሉሽም።
እንዲሁ አዎ እንዲሁ ተሎ የለም
አንቺ ባለሽበት ማህበረሰብ ውስጥ ከትላንት ዛሬ ለውጥ መጥቷል ነው የምትይኝ። ማህበረሰቡ እየተረዳው አሁን ቀርቷል፣ ሙሉ በሙሉ ጠፍቷል ማለት ይቻላል?
ሙሉ በሙሉ አልጠፋም። ሙሉ በሙሉማ እንደምልሽ አሁን አንዳንድ ባህል የድሮ እንደዚህ ተደራሽነቱ ባልሰፋባቸው ገና እንግዲህ የተውጣጣ ነው፣ በተለያየ ቀበሌ የተውጣጣ ነው ብዬሻለሁ። ያ ሲሆን እነዛ መጥተዋል። ደግሞ ያልሰሙት ሌሎቹ አሉ። አሁን ላይ አሁን እንደው በድብቅ አልፎ አልፎ ሙሉ በሙሉ ጠፍቷል ባንልም ግርዛት አሁን እንደኛ ቀበሌ በደንብ ቀንሷል፣ በጣም ቀንሷል።
ዛሬም የሴት ልጅ ግርዛትን በአካባቢያቸው የሚያከናውኑ የማህበረሰብ ክፍሎች አሉ። ዛሬም ባህል ነው ብለው የሚያምኑ ሰዎች አሉ እና ለእነዚህ ሰዎች ምን አይነት መልእክት አለሽ?
ግርዛት በተለያየ ቦታ በተለያየ አካባቢ በሁሉም በቀበሌም በክልልም በሁሉም ስለሚፈጸም ከዚህ በኋላ ሴት ልጅ የምታስገርዙ ሰዎች ሴት ልጃችሁን የምትወዷት ሆነ ግርዛት እንዳትገረዝ ማቆም አለበት፣ መጥፋት አለበት የሚል መልእክቴን አስተላልፋለሁ። በእኔ ይብቃኝ ነው የምል። ግርዛት በቃ በእኔ ይብቃ ብዬ መልእክቴን አስተላልፌ እጨርሳለሁ።
በጣም ቆንጆ ጊዜ ነበረን። ተመልካቾች እንግዲህ ከአንቺ ታሪክ በጣም ብዙ ይማራሉ ብዬ ተስፋ አደርጋለሁ። ስለነበረን ጊዜ፣ ስላጫወትሽኝ፣ ስለ ታሪክሽ፣ ስለ ሁሉም አመሰግናለሁ።
እኔም አመሰግናለሁ።